ትሰማኛለህ? እኔ አስናቀ ማንም አይጎዳኝም፣ ማንም አይጎዳኝም። ከተጠቃው የምጠቃው እዚህ ስላለ፣ ስለዚህ በደንብ አድርገህ ተከታተልልኝ።
የዚህ ሁሉ ዋነኛ ምክንያት እኔ ነኝ። የልጄም ሆነ የአንቺ ጉዳይ ከማንም በላይ የሚመለከተው ደግሞ እኔ ነው። ስለዚህ አደጋውን ለማስቀረት የምችለውን ሁሉ አድርጋለሁ እንጂ እጄን አጣጥፌ አልቀመጥም።
እንግዲያውስ የኔ እናንተ ዝምድና እዚህ ላይ ያበቃል። እሺ፣ ይህንን አልፈህ አንድ ችግር እፈጥራለሁ ብትል የምትጋጨው ከማንም ጋር አይደለም፣ ከኔ ጋር ነው። በቃ።
ጦሱ ለሁላችንም ስለሚተርፍ አንቺም ጋር ያለውን ከኔ ጋር አድርገን አንድ ላይ እናቃጥለው ልልሽ ነው።
ይሻላል ብለህ ነው?
ምን ነው፣ ምን ይሄም ይከብድሻል ነው ወይንስ ሁሉንም ወስዶ ለፖሊስ ያጋልጠኛል ብለሽ ፈራሽ?
እሺ እሺ፣ እነግርሃለሁ። ይኸውልህ ትቅርብ የምልህ እንዴት ነው ትቅርብ የምልህ በቃ ሶስና በአጠቃላይ ጥሩ የሚባል ስም የሌላት ስለሆነ ነው።
በቃ ይሄ ነው ምክንያት?
አዎ።
እርግጠኛ ነህ?
በጣም እርግጠኛ ነኝ።
ይሄ ከሆነ ስጋት ሀሳብ አይግባ። በዚህ ወደቀ ሲባል ተሰበረ በሚባልበት ዓለም ላይ የሰው ወሬ ሰምቼ በፍጹም ልተዋት አልችልም።
ይሄ ግን ይኸውልህ አዱኛ፣ ይሄ ወሬ የምትለው ነገር አይደለም። በጣም እርግጠኛ የሆነ ነገር ማለት አለ እንዴት ነው አለ አይደል አዱኛ፣ ይኸውልህ መቼም ሰው ዝም ብሎ አንዳች የተጨበጠ ነገር ሳይዝ ከመሬት ተነስቶ አያወራም።
ወሬ እሺ፣ እውነት ይሁን እንበል። እሺ፣ እውነት እንኳን ቢሆን እኮ ያለፈ ታሪክ ነው አይደለም እንዴ? የሰው ልጅ ደግሞ ትናንትና የቆመበት ታሪክ ላይ እንደዚህ ተተክሎ የሚቀር ግዑዝ ነገር አይደለም።
አዱኛ፣ ይሄ እንደምታስበው ቀላል ነገር አይደለም። እሺ አያድርገውና ማለቴ ልጁ ያንተ ባይሆን ሊፈጠር የሚችለውን ነገር አስበኸዋል?
ምንም አይፈጠርም። ምንም። ሶስናን ከልብ ያምናታል። ይሄ ልትዋሸኝ በፍጹም አትችልም። እንደው ይሁን እሺ፣ ተዋሸኝ። አንድ ነገር ልንገርህ፣ ልጁ የእሷ መሆኑ ብቻ ለኔ በቂ ነው።
ይኸውልህ አዱኛ፣ ምን መሰለህ፣ ይሄንን ነገር
በቃ በቃ በቃ። ያው ሞገስ፣ በቃ ይሄ ከመንደር ወሬ እየለቃቀምክ እኔ ስለ እሷ መጥፎ የምታወራው ነገር ብታቆም ይሻላል።
አይደለም አዱኛ፣ ስማኝ።
በቃ ተው፣ ተው አልኩህ እኮ። እሺ ለምን አትለኝም?
ማዘር፣ በእውነት እኔ የአባቴ ነፍስ በአሳት ሳይኖሩ እንደዚህ አይነት መጥፎ ውሳኔ አልወስንም ነበር።
አይዞሽ፣ አትዘኝ። የምታደርጊው ነገር ሁሉ ለእሷ ብለሽ ስለሆነ እሱን እያሰብሽ ተጽናኝ።
አቤት አቤት፣ ወይኔ ጉዴ! በንጹህ ልቧ እያመነችኝ እንደዚህ አይነት መጥፎ ነገር መስራቴን ስትሰማ ምን ትለኝ?
አሁን አንዴ ቆርጠሽ መጥተሻል። እንዴ ወደ ኋላ እያሰብሽ መጸጸት ምን ያስፈልጋል? እንዴ?
እሺ አሁን እንዴት አድርጌ ነው እሱ የምሰጣት?
ለእሷ አታስቢ፣ በደንብ አስቤበታለሁ። በመጀመሪያ ውሃ ሊያስጠማ የሚችል ቅመም የበዛበት ምግብ ታበያታለሽ። ያኔ ውሃ ሲጠማት መድኃኒቱን ጨምረሽ ታቀቢያታለሽ። በቃ።
ቆይ መድኃኒቱ የውሃውን ጣዕም አይቀይረውም?
ወይም ደግሞ የአትክልት ጭማቂ እናዘጋጅና እሱስ ጨምረሽ ትሰጣታለሽ። ይሄ ዋናው መድኃኒት ነው። ይሄኛው ደግሞ የእንቅልፍ ኪኒን።
እንዴ የእንቅልፍ ኪኒን ደግሞ ምን ይሰራላት?
ኦ መስኪ፣ ለምን ጥያቄ ታበዣለሽ እንዴ? አንቺ ከኔ ከእናቷ በላይ ታስቢያለሽ? እኔ እኮ ልጄን የሚጎዳ ነገር አላደርግም። ደግሞ ሁሉን ነገር የማደርገው ሐኪም እያማከርኩ ስለሆነ ምንም ስጋት አይግባሽ። አሁን ቀጥታ ወደ ተግባር ሂጂ።
ደህና አደርክ?
አቶ አስናቀ።
ደህና አደርክ?
ደህና። የተለመደው ነው።
ቢኒያም።
አቤት።
ያ በቀደም የነገርኩህ አለ አይደለም? የአዲስ የከፈትነው account።
አዎ።
ገንዘቡን በሞላ አውጣና እዛኛው ውስጥ ክተተው፣ እዚህ አዲሱ account ውስጥ ክተተው።
በቃ ወሰንክ?
አዎ ወስኛለሁ። ያው ለነገሩ እሱም በጣም ብዙ ገንዘብ ከውጭ እየገባለት ነው። በጋራ ነው የምንፈርመው። ምንም ችግር የለውም። ምንም ችግር የለውም።
ግን አቶ አስናቀ።
ምን ገንዘቡ እንዳላስገባለት መክረኝ ነው?
አይደለም።
አይ ምንድን ነው?
እቃዎቹን ነገ ልናስረክብ ነው። ገዢዎቹ ግን ባለፈው የከፈልነው ገንዘብ ለዋስትና እንዲሆነን ተጽፎ በቼክ ተፈርሞ እንዲሰጠን እያሉ ነው።
ምን ታዲያ ምን ችግር አለው? ቼኩን ጻፍና አሳያቸው።
ማየት ብቻ ሳይሆን እጃቸው እንዲገባ ነው የሚፈልጉት።
ምን አይነት ጠማሞች ናቸው እባክህ።
ካልሆነ የነገውን ግዢ እንደማይፈጽሙ፣ ባለፈው በውላችን መሰረት ባለማጠናቀቃችንም ሊከሱን አስበዋል።
ምን ታደርጋለህ ታዲያ? እስቲ አንተ በቃ ፈልግና እንደሚሆን እንደሚሆን ያድርገው። አንተም በቃ ስጣቸው፣ እባክህ ቼኩን ስጣቸው፣ በቃ ስጣቸው።
ገንዘቡ ዛሬ ወደዛኛው account መዛወሩ ቀርቶ ነው ወይ?
ስንት ጊዜ ነው የምነግርህ? እሱ በምንም ነገር አይቀርም ብያለሁኝ። ገንዘቡን ወደዛኛው account አስገባ። ምን ነክቶሃል? ምን ሆነሃል አንተ?
አቶ አስናቀ፣ ገንዘብ ሳይኖር ደረቅ ቼክ መጻፍ እኮ ከባድ ወንጀል ነው። ምናልባት ባሰብነው መሰረት እቃዎቹን ሳናስረክብ ብንቀር ሊፈጠር ይችላል።
አንተ ሰውዬ ሁለተኛ እንዲህ አይነት ነገር ስትናገር እንዳልሰማ። እንዲያውም ይህንን ጥቁር ምላስን ቆርጬ ነው የማስውጥህ። ምንም ችግር የለም አልኩ። ሁሉም ነገር ተስተካክሏል። ሁሉም ነገር መልክ ይዟል፣ መልክ ይዟል። ቆንጆ ሆኗል። ምን ነው ይሄን ቡና ቶ፣ እንዲያውም በቃ ቶ፣ አንድ ሆናችኋል።
Hello ሞገስ።
Hello ሊያ፣
እንዴት ነህ ሞገስ?
ደህና ነኝ። ሰላም ነሽ?
እግዚአብሔር ይመስገን።
ለአንድ ከበድ ላለ ጉዳይ ፈልጌሽ ነበር።
ታዲያ መቼ ነው? ዛሬ?
አይ ነገ።
ጥሩ እሺ። ታዲያ የት እንገናኝ?
ባለፈው የተገናኘንበት ቦታ ላይ በዛው ሰዓት ብንገናኝ ጥሩ ነው።
ጥሩ እችላለሁ። እሺ እሺ ሞገስ።
መጣሁ። እሺ።
ይህን የሚያክል አደጋ የሚያደርስ ነገር ሲያደርግ እያየሁኝ እንዴት ነው አርፌ ቁጭ የምለው?
እናም ማድረግ ትችላለህ። ፖሊስ አጣርቶ ከለቀቀው በኋላ አንተ በምን አቅም ታቆመዋለህ?
እኔ አላቅም፣ ግን ቢያቅተኝ ቢያቅተኝ ለገዢዎቹ እቃዎቹ ምንም አይነት ዋጋ እንደማያወጡ መንገር ግን አያቅተኝም።
ይሄ ሩጫ የትም አያደርስም።
እሺ ጋሽ መስፍን፣ ታዲያ ምንድን ነው ማድረግ የምችለው?
ይኸውልህ ልዑል፣ ሁሉንም ነገር ለእኔ ተወው። ሄሎ እ
እንዴት ነው ማንበብ ተውክ እንዴ? ዝግ ነው ብዬ ለጠፍኩት እኮ ምሳ ለመብላት ነው።
አውቃለሁ፣ ግን ለብቻሽ ላናግርሽ ስለፈለግኩ ነው በዚህ ሰዓት የመጣሁት።
እኔም እንደምትመጣ እርግጠኛ ነበርኩ፣ ግን የምሳ ሰዓቴ ነው።
እንደምመጣ ታውቂ ነበር ማለት ነው?
ምን አማራጭ አለ እንዴ?
አዱኛን አናግረው እኮ በሀሳብ አልስማማም ሲል ወደ እኔ እንደምትመጣ እርግጠኛ ነበር። ሞገስ እንዴ ቆይ አሁንም የምታስበኝ ያቺ ከረፈፏን ሶስናን ነው እንዴ? እድሜ ላንተ ሙክክ ብዬ በስዬልሃለሁ። ሰማኛለህ? እኔ ከአዱኛ ጋር እንዳትገናኝ ያደረኩት ውጥኔን መስመሬን እንዳታበላሽ።
እሱንም እንዳላገኘው ያደረግሽው አንቺ ነበርሽ ማለት ነው።
አዎ።
ይኸውልሽ ሶስና፣
ፍቅሬን እፍና አድርጌ በመያዜ ይሄው ያሰብኩት ተሳካ። ምን ትሆን?
የጀመርሽው ጨዋታ በጣም አደገኛ ጨዋታ።
ወድጄ አይደለም።
ይሄ ጨዋታ ደግሞ በቀላሉ የሚያበቃ እንዳይመስልሽ። ሁላችንንም ውድ የሆነ ዋጋ አስከፍሎን ነው የሚያበቃው።
እንግዲህ እኔ ለመክፈል ተዘጋጅቻለሁ። አንተንም እንደማይ ደግሞ ወንድ ነህ።
እኔ እየቀለድኩ አይደለም።
አትጩህብኝ። አትጩህ፣ አትጩህ፣ አትቆጣ።
እሺ፣ አልጮህም፣ አልቆጣም።
አዎ፣ ትሰማለህ? ያ ሁሉ ዘመን እንደ ልብ አፍን ስትከፍትብኝ ዝም ብዬ ችዬ ኖርኩ። ፍቅሬን የታደግኩ ፍቅሬን እድሜውን ያራዘምኩ መስሎኝ ነበር። ከዚህ በኋላ ሁሉም ነገር ተበላሽቶ ከቀረ የመጮም የመናገርም መብት የለህም።
ሶስና፣ አዱኛ በጣም በሽተኛ ነው። እውነቱን የሰማለት ያለ ጥርጥር ይሞታል።
እኔስ ሞገስ፣ የኔንስ ማን ይናገርልኝ? የኔንስ ማን ይናገር? ስላልተናገርኩ ነው ሞገስ። እኔም እኮ ከሞትኩ ቆይቻለሁ። እድሜ ላንተ። በክህደት ሰውነቴ ጠቅላላ አነፈራርቀዋል። እድሜ ላንተ ሳቄን አሳጥተኛል ሞገስ።
አውቃለሁ ሶስና፣ አውቃለሁ ሶስና፣ እኔ የኃጢአቴን ዋጋ ለመክፈል ዝግጁ ነኝ።
በቃ ሳቄን አጥፍተዋል።
ይኸው እንደፈለግሽ አድርገሽ ልትበቀኝ ትችያለሽ። ራሴን ያላንዳች ተከላካይ አቅርቤልሻለሁ። እንደፈለግሽ አድርጊ። ልጁን ግን ምስኪኑን ልጅ ግን ለፈጣሪ በይና ተይው እባክሽ።
ተይው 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 ተይው፣ መተው እንደቀላል ተይው።
ተይው ሶስና፣
ትቼ ምን ልሁንልህ? እንደ ሸንኮራ እድሜዋን መጠ የጣልካትን ምስኪን ሴት፣ አማራጭ የሌላትን ሴት አዱኛን ትቼ፣ አማራጭን ትቼ ምን ልሁን? መልስ ስጠኝ። አዱኛን ትቼ ምን ልሁን?
እያወራን ያለነው ሞትን ስለሚያህል ትልቅ ነገር ነው።
ምንም ማድረግ አልችልም ሞገስ፣ ምንም ማድረግ አልችልም። በቃ አዱኛን እስከነ ስህተቱ እስከነ በሽታው እያስታመምኩ እኖራለሁ። አማራጬ ነው።
በጣም በጣም እያናደድሽኝ ነው።
እያናደድሽኝ?
አዎ።
ገና አሁን ነው መናደድ የጀመርከው እንዴ? ገና አሁን ነው ንዴት የጀመረ?
ቆይ እሺ መስኪ ምን ሆነሽ ነው? ለምን ደግሞ አትነግሪኝ?
ተወኝ ሚኪ፣ ተወኝ። እኔ በችግሬ ጊዜ የደረሱልኝን ወዳጆቼን የከዳው ከሃዲ ነኝ።
ኧረ ተይ መስኪ፣ ኧረ ተይ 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 ተይ።
ወዳጁን የከዳ ሰው ደግሞ ሞት ነው አይደል የሚገባው? ለእኔ ፍቅር ሳይሆን ሞት ነው የሚገባኝ፣ ሞት።
መስኪ እኔ ትዕግስቴ እያለቀ ነው። ምንድን ነው የሆንሽው? ለምን ደግሞ አትነግሪኝ?
አትድከም፣ አልነግርህም። አሁን ለጊዜው ከምንጠቀምበት ገንዘብ በተጨማሪ ለዋናው ሕክምና የሚሆን ገንዘብ ላገኝ ነው። ስለዚህ ማስታወቂያ የሚሰራልን ሰው ፈልግ። የባንክ account መክፈት አለብን።
ጥሩሽ፣ አሁን ተረጋጊና አባባ ጋ ሆስፒታል ሂጂ።
አልሄድም።
ለምን ደግሞ አትሄጂው?
ተወኝ በእናትህ ሚኪ። በሬን ዘግቼ ኃጢአቴን ፈጣሪ ይቅር እንዲለኝ አለቅሳለሁ።
መስኪ የኔ ቆንጆ፣ ወይ እንደዚህ የሚያስጨንቅሽ ከሆነ ለምን አይቀርብሽም? በቃ ተይው ይቅር።
አልተውም። የአባቴን ሞት መቋቋም አልችልም። ስለዚህ አደርገዋለሁ። ሚኪ፣ በጣም የሚያናድድ ክፉ ስራ መስራቴን ብትሰማ እንዳጠላኝ እሺ።
አሁን ከጀመረ እንግዲህ አሁን ሞገስ በቅርቡ ቀን ጠብቅ። ባፍህም በአይንህም ጭስ ታወጣለህ። ጭስ ገና አሁን ነው የተናደድከው ለካ።
ሶስና፣ በፈጠረሽ ተለመኝ ሶስና።
አልለመንም፣ አልለመንም። ያው ሁሉ ዘመን እያለቀስኩ ስለምን ጭካኔ ነው እንጂ ርኅራኄ አላስተማርከኝም ሞገስ። አልለመንም። ላልከፈልከው ሂሳብ ደግሞ ከኔ መልስ አትጠብቅ ሞገስ።
ትዕግስቴን እያስጨረሽኝ ነው ሶስና።
አሁን እምልሽን ሰምተሽ ለመጨረሻ ጊዜ አዱኛን ትተይዋለሽ ወይስ አትተይው?
አልተወውም።
ነው?
አማራጭ የለኝም። አልተወውም።
እንግዲያው አንድ ነገር ልንገርሽ፣ እኔና አንቺ የጥፋታችንን ዋጋ እዚሁ ከፍለናል። ምስኪኑን
እነቀኝ፣ እነቀኝ፣ ወንድ ከሆንክ እነቀኝ። ጠበቅ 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 አድርገህ ጨርሰኝ። አማራጭ የሌላትን ሴት አንቆ በመግደል የሚያስችል እጅ ካለ ያው ጠበቅ አድርገህ ሞገስ እነቅና ግደለኝ። እጅ ከቻለ እነቅና ጨርሰኝ። ሞገስ ጠበቅ አድርገው ጨርሰኝ። ካንተ ብሶ፣ ካንተ ብሶ ሞገስ፣ ካንተም ብሶ እኔ ማነቅ እናነቀኝ ጨርሰኝ። ልቅ አድርገህ እንደ ወንዶቹ ና ጨርሰኝ፣ ጨርሰኝ። አግለ ሰው ወዶ እንደዚህ አይነት ሰዓት ውስጥ ይገባል። አዱኛ አማራጭ ነው። ና ጨርሰኝ። የክፋት መጨረሻ ማነቅ ከሆነ ናነቅና ጨርሰኝ።
ሁሉም ነገር ተጠናቋል። ዛሬ ማታ እራቷን ከበላሽ በኋላ መድኃኒቱን የምትወስድበት መንገድ ሁሉ ተመቻችቷል።
በጣም ጥሩ።
ስለዚህ ማታ ላይ አስፈላጊዎችን ዕቃ ሰብስበህ ትመጣለህ።
ምን አደርጋለሁ?
ማለት ችግር ቢገጥማት።
ይኸውልሽ ወይዘሮ ማሪቱ፣ መድኃኒቱ እኮ ውጤት መስጠት የሚጀምረው በማህፀን ውስጥ የሚጨምረው ተቀምጦ ሲያልቅ ነው።
ቢሆንም ልጄ ምንም አይነት ጉዳት እንዲደርስባት አልፈልግም። ስለዚህ መድኃኒቱን ከወሰደችበት ሰዓት ጀምሮ እስከ መጨረሻው ካጠገቧ እንድትለይ አልፈልግም።
ወይዘሮ ማሪቱ፣ ይሄማ ትንሽ
ግድ የለም አታመንታ ዶክተር። ልጄ ምንም እንድትሆንብኝ አልፈልግም። ስለዚህ ለእያንዳንዱ ቀን ከውላችን ውጪ ክፍያ ፈጽማለሁ።
ጥሩ፣ ማታ እመጣለሁ።
በጣም ጥሩ። ከመሄዴ በፊት አንድ ጥያቄ ልጠይቅ። መድኃኒቱ ልጄን ለጉዳት ይዳርጋታል ወይስ አይዳርጋትም?
ከባድ ጉዳት አይፈጥርም። ያው ግን መጠነኛ ችግር ሊያስከትል ይችላል።
እግዜር ጉዳቱን ያቅልላት ከማለት ውጭ ምን ማለት እችላለሁ? ለማንኛውም ስትመጣ ደውልልኝ።
ልጄ።
እሺ።
አንዴ ውጭ ትጠብቀኝ። እንዴት ነው? እየበረቱ ነው?
አሁን የፈለኩ ይህን ደብዳቤ፣ ለማንኛውም ይህን ደብዳቤ ባደራ እንድሰጥልኝ የፈለኩት። ይህም ደብዳቤ ለአባቢና ለማሚ የሚሰጥ ደብዳቤ ነው። ሚኪያስ፣ ከጓደኞቼ ሁሉ የምቀርበው አንተን ነው።
አውቃለሁ።
እንደማክደኝ ስለማመን ነው ሚስጥሮችን በጠቅላላ የምነግርህ። የፈለገ ነገር ቢሆን እኔ ከመሄዴ በፊት ለማንም እንዳትናገር።
ማንም እንዲሰማው ካልፈለግ አልናገርም። ግን ለዚህ ውሳኔ ያበቃህን ምክንያት ማወቅ እፈልጋለሁ።
መዲና ልጇ።
ዛሬ ምሳ ለመጋበዝ ምን አነሳሳሽ?
ሆቴል ተመጋቢ መሆንሽን ሳውቅ ምን አባቴ ላድርግ ታዲያ?
መስኪዬ ስላሰብሽልኝ አመሰግናለሁ። ሂሳቡን ግን እኔ ነኝ የምከፍለው።
ኧረ እባክሽ በእኔ ፕሮግራም ማን ከፋ ያደረገሽ?
ለምን እንደሆነ አላውቅም፣ ልጄ እንደማጣው ካወቅኩ በኋላ ያሳዝነኝ ጀምሯል። የመዲም ስቃይ ከወዲሁ እየታየ መጣ።
ብሩኬ ምንድን ነው የምትለው? ቆይ
ስለዚህ ላለማየት ዞር ማለት ፈለግኩ። ግምቴ ስህተት ከሆነ ተመልሼ እመጣለሁ። ግምቴ ደግሞ የእውነት ከሆነ ውጭ ወዳለችው ትሄዳለሁ።
ብሩኬ አልገባኝም። ቆይ መዲ ላይ ለምንድን ነው ጉዳት የሚደርሰው? ለምንድን ነው ልጅህንስ ልታጣው የምትችለው?
የመዲና ጽንሱን ለማጨናገፍ አስቧል።
ምን?
መዲ ደግሞ ይህ ሊገባት አልቻለም።
ቆይ መዲ ሳታውቅ እንዴት ይሄ ሊሆን ይችላል?
ለዚህ የተዘጋጀ ኪኒን አለ። ከዛ በኋላ ሳታስበው ያደርጉባታል። በቃ ይህን ደግሞ ደጋግሜ ብነግራት ልትረዳኝ አልቻለችም። እስከ ጭራሹ እየጠላች መጣች።
አምላኬ።
ነው።
No, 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 no.
ሚኪያስ ምን ሆናል?
No, no, no፣ ይሄ በፍጹም መሆን የለበትም።
ምንድን ነው የምትለው ሚኪያስ?
እደውልልሃለሁ። እሺ፣ ቻው።
እንዴ ሚኪ፣ ሚኪ፣ ሚኪ።
እደውልልሃለሁ።
የኔ እኮ ጫር ነው።
የእኔ ግን ባዶ ነው። Hello ሚኪ፣ ሚኪ፣ አባቴ አንድ ነገር ሆኖ እንዳይሆን።
ይኸውልሽ መዲ፣
Hello ሚኪ፣
እንደውም አንቺን ነበር የፈለግኩት። ይኸውልሽ መስኪ፣ ልታደርጊ ያሰብሽውን ነገር ደርሼበታለሁ። እሺ? በፍጹም እንደዚህ ማድረግ የለብሽም።
አሃ ተሽሎታል፣ ደህና ነው አሉ። እሺ ቶሎ እመጣለሁ።
በእናትሽ አርፈሽ ተቀመጪ።
እሺ።
ደህና ናቸው?
አዎ ደህና ናቸው፣ ደህና ነው።
ኧረ ደግሞ ደወለ መስኪ።
እባክሽ ተይው፣ silent አድርጊው በእናትሽ መዲ። ኧረ ዝም ብሎ የሆነ ነገር ፈልጎ ነው።
እኔ የምልሽ አሁን ለውጥ አላቸው በደንብ father?
ምንም አይደለም። እንትን እናትሽ እቤት ባለመመገብሽ በጣም ተረብሸዋል።
ምንም ማድረግ አልችልም መስኪ።
ቆይ እቤት ውስጥ እየተመገብሽም እኮ መጠንቀቅ ትችይ ነበር።
መስኪ፣ ከዚህ በኋላ በዚህ ጉዳይ ላይ በምንም መልኩ መዘናጋት አልፈልግም። መስኪ፣ ይሄ ምግብ ጣዕሙ ልክ አይመስለኝም።
እንዴ ደግሞ ይሄን የመሰለ ምግብ ልታውጭለት ነው?
ብጠጣ ይሻለኛል።